ሃይማኖት በህይወታችሁ ላይ የሚያደርገው ትልቁ ክፋት ወይም በህይወታችሁ የሚያመጣው ትልቁ አደጋ ራሳችሁን እንዳታዩ ነው የሚያደርገው። የመጀመሪያ ስህተቱ ወይም ክፋቱ ሁል ጊዜ ጣት ቀሳሪዎች ነው የሚያደርጋችሁ። ሁል ጊዜ በሌላው ላይ ምን እንድትሉ፣ ጣታችሁን እንድትቀስሩ፣ የሌላውን ጉድለት እንድታዩ፣ ሌላው ላይ እንድትፈርዱ፣ ልክ አይደለም ልክ ነው በሚል ዳኝነት ላይ ነው የሚያስቀምጠው ሃይማኖት። ሃይማኖተኛ ሰዎች የሚጀምሩት criticize ከማድረግ ነው። የሆነ ነገርን ከማጣጣል ነው የሚጀምሩት። ከህይወት አይጀምሩም፣ ከእግዚአብሔር አይጀምሩም፣ ከርኅራሄ አይጀምሩም። የሚጀምሩት እነሱ በሚያምኑት ሃይማኖት ተመሳሳይ ሆኖ ያልተገኘውን ነገር ከመንቀፍ ነው የሚጀምሩት። ሃይማኖተኛ ሰዎች ከፍርድ ውጭ ምህረት የላቸውም። ሃይማኖተኛ ሰዎች ደስ የሚላቸው በመግደል ነው። በመግደል ነው ብዬ ስል በስጋ ላይገድሉህ ይችላሉ፣ ግን ባላቸው አቅም በሙሉ ቀጥቅጠው መታሰቢያ እንዳይኖርህ ነው የሚያደርጉት። ዓላማቸው ከኛ ውጪ ወደ ውጪ ነው። እነሱ የሚሉት ብቻ ትክክል ነው። እነሱ የሚያምኑት ብቻ ትክክል ነው። እነሱ የሚያወሩት ብቻ ትክክል ነው። እነሱ የደነገጉት ዶግማቸው ብቻ ትክክል ነው። ከዛ ውጪ ሆነ አፈንግጠህ ከተገኘ ለነሱ ስህተት ነህ። ለዚህ ፈሪሳውያን ጥሩ ማሳያ ናቸው። ፈሪሳውያን ኢየሱስ በመካከላቸው ሲኖር እንግዳ ትምህርት እንዳመጣና ችግር እንዳለበት ሰው ይቆጥሩት ነበር። ለምን? ሲያስተምር የነሱን አይነት ትምህርት የለውም። ኢየሱስ ሕይወት እንጂ ሃይማኖት አይደለም። የተቀበልነውና ያመንነው ኢየሱስ ሃይማኖት አይደለም፣ ሕይወት ነው። ሃይማኖት ግን ኢየሱስን በእኛ ውስጥ እንዳይሳል ለመግደል ነው የሚሰራው። ሃሌሉያ። ሮሜ መጽሐፍ ዛሬ ምዕራፍ 2 እንገባለን። ምዕራፍ 1፣ ምዕራፍ 3 ላይ ሁለቱን በጋራ ጠቅልሎ የሚኮንንበት ጳውሎስ ስላለ ምዕራፍ 2 ላይ በጋራ ዛሬ እንገባና የምዕራፍ 2ን ጥናት እንጀምራለን። ምዕራፍ 1 ላይ ያልጨረስናቸው ትንሽ ማንሳት ያለብን ግን ምዕራፍ 3 ላይ ከቁጥር 10 ጀምሮ ስለሚደግመው ምዕራፍ 3 ቁጥር 10 ላይ ስንደርስ ወደኋላ ተመልሰን እንነካታለን። ለምሳሌ አመፅ፣ ግፍ፣ መመኘት፣ ክፋት ሞላባቸው ምናምን የሚሉትን ባህሪያቶች ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል በሚል የዘጋበትን የምዕራፍ 3ቱን ሐሳብ እንዴት እንዳገናኘው ምዕራፍ 3 ላይ ስንደርስ በደንብ አንድ ላይ እናወራዋለን። በአጠቃላይ ምዕራፍ 1 የአሕዛብ የኑሮ ዘይቤ ምን እንደሚመስል፣ በክርስቶስ ኢየሱስ የማያምኑ፣ ኢየሱስ እንደሚያስፈልጋቸውም የማይቀበሉ፣ ኃጢአተኞች እንዳልሆኑ የሚያስቡ፣ ሐዋርያው ጳውሎስ በዚህ በምዕራፍ 1 ከቁጥር 18 ጀምሮ እስከ 32 ድረስ ዋነኛ ትኩረቱ ኃጢአተኝነታቸውን ማሳየት ብቻ ነው። ምክንያቱም አዳኝ እንደሚያስፈልጋቸው የሚያወራው ምዕራፍ 3 ላይ ነው። አሁን ግን ከምዕራፍ 1 ቁጥር 18 ጀምሮ አሕዛብ የእግዚአብሔር ሕግ ባይኖረውም፣ የሙሴ ሕግ ታቦት ባይኖረውም፣ አባቶች ባይኖሩትም ከኃጢአት ነፃ አይደለህም ነው። ኃጢአተኞች ናችሁ ብሎ የመኮነን ወይም ከኃጢአት በታች የማስቀመጥ መልእክት ነው የያዘው። ምዕራፍ 2 ላይ ደግሞ ሲገባ የአይሁድን የኑሮ ዘይቤ ነው የሚያወራው። አጠቃላይ አይሁዳዊ ምን አይነት አስተሳሰብ እንዳለው የሚያሳይ ነው። ምዕራፍ 2 ሙሉውን አይሁድ ሆነው ግን ደግሞ ሌላውን የሚኮንኑ የአይሁድን የአኗኗር ዘይቤ ነው የሚያነሳልን እና አይሁዶች ደግሞ ትምክታቸው የነበረው ምንድን ነው? የሙሴ ሕግ አለን፣ አባቶች አሉን፣ ታቦት አለን። ስለዚህ እግዚአብሔር ከኛ ጋር ስለሆነ ኃጢአተኞች አይደለንም፣ አሕዛብ ናቸው ኃጢአተኞች ብለው ነው የሚፈርዱት። ከዚህ የተነሳ ሐዋርያው ጳውሎስ ምዕራፍ 2 ላይ ተመሳሳይ ልክ ምዕራፍ 1 ላይ አሕዛብ በሙሉ ኃጢአተኞች ናችሁ፣ አዳኝ ያስፈልጋቸዋል የሚለውን ነገር እንዳወራው ምዕራፍ 2ም ላይ ሲገባ ለአይሁዳዊውም እንዲሁ አንተም ኃጢአተኛ ነህ፣ አትስረቅ ትላለህ እንጂ ትሰርቃለህ፣ ሌላውን የምትኮንንበት ነገር አንተው ራስህ ታደርገዋለህ በማለት ያ አይሁድ ደግሞ የኑሮ ዘይቤ ምን እንደሚመስል ነው የሚያሳየን ማለት ነው። በዚህ በምዕራፍ 2 ጥናታችን ላይ በጣም በዋነኝነት ርዕስ ሰጥቼዋለሁ። የምዕራፍ 2ን ጥናቱን ርዕስ ሰጥቼዋለሁ። ያው ሮሜ ውስጥ ሆኖ ግን ምዕራፍ 2 ላይ ልዩ ርዕስ ሰጥቼዋለሁ። የሃይማኖት ክፋቱ ብየዋለሁ። የሃይማኖት ክፋቱ።
የሃይማኖት ክፋቱ። ጌታ ይባረክ። Okay፣ ምዕራፍ 2 በጋራ እናንብበው። ከቁጥር 1 እስከ ቁጥር 11 ድረስ ያለውን ጮክ ብለን ደግሞ ረገጥ አድርገን ከምዕራፍ 2 ቁጥር 1 ጀምረን እስከ 11 ድረስ አንድ ላይ እናነበዋለን። 1 3። በቁጣ ቀን ቁጣን በራስህ ላይ ታከማቻለህ፣ እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራ በመጽናትና ምስጋናን፣ ክብርን፣ የማይጠፋውንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራ፣ ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ሥራ ለሚያደርግ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም እግዚአብሔር ለሰው ፊት። Okay፣ ምዕራፍ 2 ቁጥር 1 ላይ እንዲህ ብሎ ነው የሚጀምረው ጳውሎስ። ስለዚህ ነው የሚለው፣ ስለ አንድ ነገር፣ አንድ ነገር ከዚህ በፊት አውርቷል። ስለዚህ ካለ ምዕራፍ 1 ላይ ከቁጥር 18 ጀምሮ ያወራውን ጠቅልሎ ስለዚህ አንተ ብሎ ፊቱን ወደ አይሁድ ነው የሚያዞረው። ወደ አይሁድ ያዞርና አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህ፣ አንተው ፈራጁ እነዚያን ታደርጋለህ። Okay፣ በጥንቃቄ እንድትሰሙ የዛሬውን መልእክት፣ በተለይ ይህችን ምዕራፍ 2 ላይ ወሳኝ ነገር ስለሆነ ብዙ ነገር ይፈውስልናል። ሃይማኖት በሕይወታችሁ ላይ የሚያደርገው ትልቁ ክፋት ወይም በሕይወታችሁ የሚያመጣው ትልቁ አደጋ ሃይማኖት ራሳችሁን እንዳታዩ ነው የሚያደርገው። የመጀመሪያ ስህተቱ ወይም ክፋቱ ሁል ጊዜ ሃይማኖት ራሳችሁን እንድታዩ አያደርጋችሁም። በራሳችሁ ላይ ትኩረት እንድታደርጉ አያደርጋችሁም። ጣት ቀሳሪዎች ነው የሚያደርጋችሁ። ሁል ጊዜ በሌላው ላይ ምን እንድትሉ፣ ጣታችሁን እንድትቀስሩ፣ የሌላውን ጉድለት እንድታዩ፣ ሌላው ላይ እንድትፈርዱ፣ ልክ አይደለም ልክ ነው በሚል ዳኝነት ላይ ነው የሚያስቀምጠው ሃይማኖት። ሃይማኖተኛ ሰዎች የሚጀምሩት criticize ከማድረግ ነው። የሆነ ነገርን ከማጣጣል ነው የሚጀምሩት። ከህይወት አይጀምሩም። ከእግዚአብሔር አይጀምሩም። ከርኅራሄ አይጀምሩም። የሚጀምሩት እነሱ በሚያምኑት ሃይማኖት ተመሳሳይ ሆኖ ያልተገኘውን ነገር ከመንቀፍ ነው የሚጀምሩት። አሁን አንተ የምትፈርድ ወይ ብሎ ነው የሚጀምረው ጳውሎስ። ሰዎቹ ምን እያደረጉ ነው? አይሁዳዊው አሕዛቡን ይፈርድበታል፣ ይኮንነዋል። እንደኛ አይነት ምን የለህም፣ የእግዚአብሔር ነገር የለህም። እኛ የእግዚአብሔር ሕዝቦች ነን፣ አንተ ግን ኃጢአተኛ ነህ፣ ጣዖት አምላኪ ነህ ምናምን እያሉ ጣታቸውን ምን ያደርጉበታል? ይቀስሩበታል፣ ይጠቁሙበታል። እንደ ኃጢአተኛ እንደ ወንጀለኛ በፍርድ መንፈስ ይገለጣሉ። ግን በሚፈርዱበት ነገር እነሱም ተጠያቂ ናቸው። አንተ በሌላው ላይ የምትፈርድ አንተ ከዛ የምታመልጥ ይመስልሃል ወይ ነው ያለው ጳውሎስ። ሌላውን በመኮነን የምትኖር ሰው አንተው ራስህ ያንኑ ምን ትላለህ? ታደርገዋለህ ሲል እናገኘዋለን። ሃይማኖተኛ ሰዎች ከፍርድ ውጭ ምሕረት የላቸውም። ሃይማኖተኛ ሰዎች ደስ የሚላቸው በመግደል ነው። ሃሌሉያ! ዛሬ መንፈስ መጥቶብኛል። ሃይማኖተኛ ሰዎች ደስ የሚላቸው በመግደል ነው። ህይወት በመስጠት አያምኑ።
በመግደል ነው ብዬ ስል በስጋ ላይገድሉህ ይችላሉ፣ ግን ባላቸው አቅም በሙሉ ቀጥቅጠው መታሰቢያ እንዳይኖርህ ነው የሚያደርጉት። ዓላማቸው ከኛ ውጪ ወደ ውጪ ነው። እነሱ የሚሉት ብቻ ትክክል ነው። እነሱ የሚያምኑት ብቻ ትክክል ነው። እነሱ የሚያወሩት ብቻ ትክክል ነው። እነሱ የደነገጉት ዶግማቸው ብቻ ትክክል ነው። ከዛ ውጪ ሆነ አፈንግጠ ከተገኘ ለነሱ ስህተት ነህ። ለዚህ ፈሪሳውያን ጥሩ ማሳያ ናቸው። ከነሱ የተሻለ ሃይማኖተኛ የለም፣ ሊቅም አይነሳም። እነሱን የሚመስል ግን በመላው ዓለም አለ። ደግመዋል። እነሱን የሚመስል በመላው ዓለም አለ። እነሱን የሚበልጥ ግን እስካሁን አልተነሳም። ወደፊት ይነሳ ከሆነ እናያለን። ፈሪሳውያን ኢየሱስ በመካከላቸው ሲኖር እንግዳ ትምህርት እንዳመጣና ችግር እንዳለበት ሰው ይቆጥሩት ነበር። ለምን? ሲያስተምር የነሱን አይነት ትምህርት የለውም። የነሱ አይነት ጥቅስ አለው፣ የነሱ አይነት ግን መልእክት የለውም። ሲያወራ ሲሰብክ ሁሉ ነገሩ እንቅስቃሴው እነሱ በሚወዱትና በሚፈልጉት መንገድ አንዳች ነገር አያደርግም። ከዚህ የተነሳ ድርጊቱን እኛ ብለው ነው የሚቃወሙት፣ ከነሱ ተነስተው ነው። ለምሳሌ ከፈወሰ በሰንበት መፈወስ ክልክል ነው። እኛ ከሰኞ እስከ ዓርብ የምንፈውስባቸው ሌሎች ቀኖች አሉ። በነዛ ቀናቶች መታችሁ ተፈወሱ፣ በሰንበት አይሆንም ይላል። ሰዎች ያገኙት ሕይወትና ፈውስ አይደለም የሚያስጨንቃቸው፣ የሚያስጨንቃቸው ሕግና ደንባቸው ብቻ ነው። ለዚህ ማቴዎስ 23 በደንብ ቆንጆ ማሳያ ነው። ኢየሱስ ለፈሪሳዊ ያገለገለበት አገልግሎት በጣም በጣም የምወደው የበረከት አገልግሎት ማቴዎስ ምዕራፍ 23። ይሄ ማቴዎስ ምዕራፍ 23 አጠቃላይ የሃይማኖት ቤቶችን ወይም ሃይማኖተኛን ሰው ምን ያደርግልናል? ይገልጥልናል። በሃይማኖትና በህይወት መካከል ትልቅ ልዩነት ስላለ ሃይማኖት ገዳይ ነው፣ አጥፊ ነው፣ ሰዎችን ከእግዚአብሔር ያርቃል። ህይወት ግን ህይወትን የሚያካፍል ነው፣ ወደ እግዚአብሔር የሚያስጠጋ ነው። ኢየሱስ ህይወት እንጂ ሃይማኖት አይደለም። የተቀበልነውና ያመንነው ኢየሱስ ሃይማኖት አይደለም፣ ህይወት ነው። ሃይማኖት ግን ኢየሱስን በእኛ ውስጥ እንዳይሳል ለመግደል ነው የሚሰራው። Okay፣ እንቀጥል። ምዕራፍ 23 ቁጥር 1 ጀምሮ ስሙት።
በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው።
ሁለት ሰዎችን ነው የነገረው። ሲያገለግል ህዝብ አለ፣ ደግሞ ደቀ መዛሙርቶቹ አሉ። ለሁለቱም አንድ ላይ ነው አሁን ማውራት የጀመረው። እንዲህ ብሎ ነገራቸው። ምን አለ?
ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል።
እሺ ቆይ፣ ጸሐፍትና ምን?
ፈሪሳውያን።
ፈሪሳውያን የማን ወንበር ላይ?
በሙሴ ወንበር።
የነሱ ወንበር አይደለም። የተቀመጡት የሰው ወንበር ላይ ነው። የሙሴ ወንበር ላይ ነው። ያም ማለት የሙሴ ወንበር ላይ ተቀምጠዋል ሲል የሆነ ሙሴ የተቀመጠበትን ወንበር እያወራ አይደለም። የሙሴን ሕግና ደንብ እሱ ነው የካህናት አለቃ እንዲሾም የሙሴ አገልግሎት ነው ክህነትን ያመጣው። አሁን እነዚህ ሰዎች ሕግን ማስጠበቅ፣ ሕግን መስራት፣ በሌላው ላይ ማስፈጸም፣ የክህነት አገልግሎት፣ የመቅደስ ስርዓት በሙሴ አማካኝነት ምን ያለ ነው የተመሰረተ ሃይማኖት ነው ያላቸው። እነዚህ ጸሐፍትና ፈሪሳዊ ደግሞ የሚያስፈጽሙት የሙሴን ነው እንጂ የራሳቸውን አይደለም። በሙሴ ወንበር ላይ ምን ብለዋል?
ተቀምጠዋል።
ተቀምጠዋል። እሺ።
ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም።
አድርጉት ደግሞ ምን በሉ? ጠብቁት። የምታደርጉትና የምትጠብቁት ይሄ የአዲስ ኪዳን መልእክት የኛ አይደለም። አሁን የምናነበው በወቅቱ ኢየሱስ ለፈሪሳውያንና ማን ነው ለተሰበሰቡትን ለሕዝቡና ለደቀ መዛሙርቱ ነው ያወራው። አሁን ሁለት ህዝብ አለ፣ ደግሞ ደቀ መዛሙርት። መልእክቱ ተደራሲነቱ ለማን ነው? ለሕዝቡና ለደቀ መዛሙርቱ። ግን መልእክቱ ስለ ሕዝቡና ስለ ደቀ መዛሙርቱ አይደለም። መልእክቱ ስለ ጸሐፍትና ስለ ፈሪሳውያን ነው። ስለ ሃይማኖት leader ኦች ነው። የሃይማኖቱን ቤት እያስጠበቅን ነው፣ ዶግማችንን እያስፈጸምን ነው ለሚሉት ሰዎች ለሕዝቡ ያነቃል ስለነሱ፣ ለደቀ መዛሙርት ያነቃል ስለነሱ። የተቀመጡበት ወንበር ትእዛዙ፣ ሕጉ፣ ደንቡ ከእግዚአብሔር ስለሆነ የሚያዟችሁን ምን በሉት? ጠብቁት።
ነገር ግን እየተናገሩ አያደርጉትምና
ነገር ግን እየተናገሩ ያደርጉታል።
አያደርጉትምና።
ቆይ፣ ምንድነው ስራቸው? እየተናገሩ ምን አይሉትም?
አያደርጉትም።
ሃይማኖት ልዩ ባህሪው ይሄ ነው። ያዝሃል እንጂ አይፈጽመውም ሰው። አሁን እንደዚህ ሳወራ ብዙ ሰዎች በፊታችሁ እንደሚደቀኑ እርግጠኛ ነኝ። እና እነሱን እናገለግላቸዋለን ዛሬ። ከሙሴ ወንበር ላይ መውረድ ካለበት መውረድ ያለበትን እናወርዳለን። አንዳንዱ ልክ ከፈሪሳዊም ሁሉ ልብለጥ ብሎ ያጫውተዋል። ከፍ ወዳለ የእድገት እየመሰለው የሚያድግበት መንገድ ግን ጤናማ ያልሆኑ በጣም ብዙ አገልጋዮች በምድራችን ላይ አሉ። የሙሴን ወንበር ሙሴ ራሱ ሞቶ እግዚአብሔር አሰናብቶት ከተሸኘ ቆይቷል። እነሱ ግን ሌላ ወርቅ ለብጠው ወንበሩን እንደገና አስሞንሙነው ሌላ ክብር ሰጥተው ተቀምጠውበት የምታገኟቸው ብዙ ሰዎች አሉ። ሃይማኖት ክፋቱ ሁል ጊዜ የማያደርገውን ነገር ነው የሚያዘው። በሌላ ቋንቋ እሱ ማድረግ የማይችለውንና የማይፈልገውን ነገር ሌሎች ላይ ነው የሚጭነው። ሃይማኖት እናንተ ላይ ቀንበር ይጭናል እንጂ የሃይማኖት ቤት መሪዎቹ ያንን እንኳን ለማድረግ ፍላጎቱም ብቃቱም የላቸውም። የማያረጉትን ነው የሚያዙት። ጳውሎስ አሁን ሮሜ ምዕራፍ 2 ላይ ምን አለ? አንተ በሌላው ምን የምትል የምትፈርድ አንተው ራስህ ያንኑ ምን ትላለህ? አየህ፣ ሌላው ላይ ይፈርዳል። እንዴት እንዲህ ታደርጋለህ ይላል፣ ግን እሱም ራሱ እዛ ውስጥ ነው ያለው። ሃይማኖት የማይኖረውን ነው የሚያወራው። እስቲ እንቀጥልሽ።
ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም።
እሺ።
ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ።
ነገር ግን Okay። ስለዚህ አሁን ድርጊታቸውና ንግግራቸው ይለያያል ነው። ሁለት አይነት ማንነት ነው ያላቸው። ሲያወሩ ሌላ ናቸው፣ ሲኖሩ ሌላ ናቸው። የሚኖሩት ማንነታቸውን ይገልጣል፣ የሚያወሩት ግን ተሸፍኗል። ማንኛውም ሰው ከሚኖረው ተነስታችሁ ነው ማንነቱን የሚገልጥላችሁ። የሚያወራው ነገር ማንነቱን ሊገልጥልን አይችልም። ከንግግሩ ጀርባ ድርጊቱ ነው የሚያሳየን። አሁንም እነዚህ ሰዎች የሚያደርጉትን ነገር ምን አትበሉ፣ አታድርጉት። የሚሏችሁ ግን ቃሉ የእግዚአብሔር ስለሆነ የሙሴ ሕግ ስለሆነ አድርጉት። እሺ።
ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ።
ከባድና ከላባሻካቲካ ምን ያደርጋሉ?
ይጭናሉ።
አይ ቆይ አንብቡ፣ ተይዟቸው። ከባድና አስቸጋሪ ምን?
አስቸጋሪ ሸክም። ሸክም።
ከባድ ብቻ አይደለም፣ አስቸጋሪ ደግሞ ምን? ሸክም ምን ብለው?
ተብትበው።
ተብትበው ማን ላይ ይጭናሉ?
በሰው ትከሻ ላይ ይጭናሉ። በሰው ትከሻ
በሰው ትከሻ ላይ ይጭናሉ። በቃ አገልግሎታቸው ነው፣ ብቃታቸው፣ የሃይማኖት ብቃቱ ይሄ ነው። ተብትበው ነው፣ አስረው ነው፣ ሸክም ነው ነው የሚለን። ሸክም ከሆነ ለሰው አያስቡም። እኔ ሰው ላይ መጫናቸውን አይደለም የሚነግረን። እስቲ ቀጥሎ ስሙት። ይጭናሉ ብለው ቀጥሎስ እነርሱ ግን
በጣታቸው እንኳን ሊነኩት አይወዱም።
ቆይ፣ የሃይማኖትና የህይወት ልዩነት እንድናይ ኢየሱስ እናንተ ሸክም የከበዳችሁ ወደ ማን? ወደ እኔ ኑ ነው ያለው። ኢየሱስ ህይወት ስለሆነ ሸክም አቅላይ ነው። ሃይማኖትስ ሸክም ጫኝ ነው። መፍረስ አለበት ከእያንዳንዳችን ነፍስ ላይ። ሳናቀው ራሱ የቀረ ርዝራሽ ሃይማኖት መውለቅ አለበት። እናንተ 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 አለ። ሌሎች እኮ አሉ፣ ፈሪሳዊ አለ፣ ጸሐፍት አለ፣ መምህራኖች አለ፣ የካህናት አለቆች። እነሱ ያስተማሯቸው ሰዎች ምንድን ነው የጫኑባቸው? ሸክም። ህይወት አላካፈሏቸውም። ኢየሱስ ደግሞ መጣና በፈሪሳውያን መካከል እናንተ ሸክም የከበዳችሁ ወደ እኔ ምን በሉ ኑ፣ እኔ ምን እላችኋለሁ? ህይወት የሆነው ኢየሱስ አሳራፊ ነው። ሃይማኖት ግን ሁልጊዜ ቀንበር ጫኝ ነው። That's why ሃይማኖትን መጥላት ያለብን ለዛ ነው። በሰዎች ላይ ቀንበር ነው የሚጭነው። መኮነን ብቻ ደግሞ እሱ በጣቱ የማይነካውን ነገር ይጭንና ባለመድረግህ ይኮንንሃል።
ባለመታዘዛችሁ፣ ያንን ማድረግ ባለመቻላችሁ ይኮንናል። ኢየሱስ ግን በሰው ላይ ጣቱን አይጥቀድ፣ ና ወደ እኔ ነው የሚለው። ሸክም ሆኖብሃል፣ ና ወደ እኔ መፍትሄ ነኝ። አንተ አቅቶሃል፣ ና እኔ አሳርፍሃለሁ። ወደ እኔ የመጣ ሁሉ ቀንበሩ ከላዩ ላይ ይወልቅለታል። ሃሌሉያ። ብዙዎቻችን እኮ እግዚአብሔር በክርስቶስ ኢየሱስ ጸጋ ከላያችን ላይ ያስወገደው ቀንበር ወደር የለውም። ተነግሮ ሁሉ አያልቅም። አንዳንዱ ቆም ብለን ማሰብ ብንጀምር በፍቅር እያለቀስን እግዚአብሔርን በመባረክ ጊዜ ሁሉ ላይበቃን ይችላል። ምን አይነት ርኅራሄ እንዳለው በእኛ አለማወቅ፣ በእኛ ጨለምተኝነት አስተሳሰብ እግዚአብሔር ላይ ራሱ ስናመፅ፣ ስንሳደብ፣ የማይሆን ከንቱ ነገሮችን እየተናገርን፣ የለህማ አለሃ በ right በ X ስናኖረው ስንሽረው እየታገሰ ህይወታችንን አባብሎ ወደ ልጁ ያመጣን ቸር አምላክ ነው ያለን። ሃሌሉያ። በጣቱ ሊነካው የማይወደውን የሚያዝነው ሃይማኖት አያደርጉትም። እነሱ ደግሞ በጣታቸው እንኳን ሊነኩት ምን አይሉ?
አይወዱም።
አይወዱም። እሺ።
ለሰውም እንዲታዩ።
ሁሌ ሃይማኖት artificial ነው፣ ግብዝ ነው። ውስጡ መፈጸም የማይችለውን ሰው ፊት ብቻ ነው artificial የሆነ ነገር የሚያደርግ። ለሰው ፊት ምን እንዲሉ?
እንዲታዩ።
እንዲታዩ።
ስራቸውን ሁሉ ያደርጋሉ።
ስራቸውን ሁሉ ምን ይሉታል?
ያደርጋሉ።
Okay፣ ስራቸው ማን እንዲያይላቸው ነው የሚያደርጉት?
እንዲያይላቸው።
ሰው ከሌላ አያደርጉትም። ወይም ደግሞ በደንብ ስሙ፣ ሰው እንዲያያቸው ያደርጋሉ፣ አሊያም ደግሞ ሰው እንዳያያቸው ያደርጋሉ። ላዙረው፣ ሰው እንዲያያቸው መባል በሚፈልጉት ሆን መወቀስ እንዳይችሉ እንዳይፈልጉ ደግሞ ሰው ሳያያቸው የሚያደርጉት ማአት ነገር አለ። ሁሌ ጉዳያቸው ከታይታ ጋር ነው። ግብዝነት ጭንብል ውስጣቸው ስላለ። እስቲ ሃይማኖትን በሉ።
ሃይማኖት እጠላለሁ።
እጠላለሁ፣ ኢየሱስን እወደዋለሁ። አይ አይሰማም ድምጻቸው። እስኪ ጮክ በልና ሃይማኖትን እጠለዋለሁ፣ ኢየሱስን እወደዋለሁ። ድገሙት። ሃይማኖትን እጠላለሁ፣ ኢየሱስን እወዳለሁ። የመጨረሻ ሃይማኖትን እጠላለሁ፣ ኢየሱስን እወዳለሁ። በቃ ይሄን አሁን ዝም ብለህ ቲክቶክ ላይ ወይ ፌስቡክ ላይ ብፖስተው ብዙ ሰው ያነጋግራል። ሃይማኖትን እጠላለሁ፣ ኢየሱስን እወዳለሁ። ምን አይ እንትን እኮ ነው፣ የጥበብ ቃል እየሰጠኋችሁ ታክሲ ያዝን ምናምን ብላችሁ ከምትፖስቱ ብዬ ነው። አንዳንድ ታክሲ ውስጥ ገባን፣ ወደ እንትን እየሄድን ነው። ምዕራፍ 1 ላይ ያሉት ናቸው። 3 ላይ ስንገባ መለስ ብለን እንነካቸዋለን። ይኸውላችሁ አሁን ወደ church እየገባን ነው። አምልኮ ጀምሮ ነበር። ሃሌሉያ። ሃይማኖትን ምን ነው? አየህ፣ ሃይማኖት ሁሌ ምንድን ነው? እኔ church ሄዳለሁ ነው። እናንተ ወቁ። እሺ፣ እናንተ እኔ church ምን እላለሁ? ሃይማኖት ሁሌ ጊዜ ለሰው ታይታ ነው የሚኖረው። ኢየሱስ ደግሞ ማንም እንዲያየው አይደለም። ብታየው ራሱ ወይኔ መጡብኝ ብሎ አይደበቅም። አይታችሁታል። ኢየሱስ ብቻውን ከሳምራዊቷ ሴት ጋር ሲነጋገር ደቀ መዛሙርቱ መጡና ኧረ ችክ እየጀነጀነ ነው አሉ ከርቀት። እናንተ አታነቡትም መሰለኝ። እየጀነጀነ ነው። ለምን? ከሴት ጋር ብቻውን ምግብ ሊገዙ ሲሄዱ እንዴ አስበው፣ እኛ እኮ ምን አይነት ነው ብለናል እያሉ ነው። በኋላ ወንጌላዊ ሆና ከተማ ስትጠራ ነው ክው ያሉት። በስመ አብ ወይ ጌታ ይቅር በለኝ አሉት። እንቀጥል።
ለሰውም እንዲታዩ
ለሰው እንዲታዩ
ስራቸውን ሁሉ ያደርጋሉ።
እሺ።
ስለዚህ አሽክንታባቸውን ያሰፋሉ፣
አሽንክታባቸውን ያሰፋሉ፣
ዘርፉንም ያስረዝማሉ።
ዘርፋቸውን ደግሞ ቀሚሱን ያስረዝማሉ። እሺ።
በምሳም የከበሬታ ስፍራ
Papa, daddy, man of God እባክዎትን መባል ይወዳሉ። እኔ ነኝ ያልኩት ወይስ መጽሐፉ ነው እኮ? ሃይማኖት እኮ ነው እንደዛ የሚያደርግ። አንተን ፓፓ ካልተባለ ቅር የሚለው አገልጋይ ስትሆን የቱ ጋር ነው ወንበሩ? የሙሴ ወንበር ላይ። ኢየሱስ ጋስ ምንም ችግር የለበትም። ና ና ና ዘኬዎስ ዛሬ አብሬህ ነው ምሳ ብበላው፣ ቤት እንሂድ።
ምንም ችግር የለበትም። Major one ነው፣ በሰማይ በምድር የሁሉ ፈጣሪ ነው። ምንም ግን የሚያግዘው ነገር የለም። By the way ያደጉ ሰዎች ቀላሎች ናቸው። በጣም የሚያካብዱት ጨለምተኞች ናቸው። አእምሯቸው የደነዘዘ ምዕራፍ 1 ላይ ያሉት። እሺ እንቀጥል።
በምሳም የከበሬታ ስፍራ፣
ምሳ የመጀመሪያው ወንበር ይፈልጋሉ። እሺ።
በምኩራብም የከበሬታ ወንበር፣
በምኩራብም የከበሬታ ወንበር ይፈልጋሉ። እሺ።
በገበያም ሰላምታና
በገበያ መካከል ወይ መንደር ላይ ሰፈር ላይ ምናምን ሲገኙ ደግሞ ምን ይፈልጋሉ? ሰላምታና
መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ።
እሺ።
እናንተ ግን
አሁን እናንተ ግን ካለ የትና የቱን ነው? ሁለቱንም ህዝቡንና ደቀ መዛሙርቱን እንዲህ አላቸው ነው እያለ ያለው። ስለዚህ አሁን እናንተ ግን ካለ ጉባኤ ውስጥ ያሉትን በሙሉ እናንተ ግን እሺ፣
መምህር ተብላችሁ አትጠሩ።
መምህር ተብላችሁ አትጠሩ።
አትጠሩ።
እሺ።
መምህራችሁ አንድ ስለሆነ
መምህራችሁ ስንት ነው? አንድ ነው።
እናንተም ሁላችሁ ወንድማማች ናችሁ።
ሌሎቻችሁ በሙሉ ደግሞ ህዝቡም ደቀ መዛሙርቱም አንድ ላይ አይሁዳዊ በሙሉ ወንድማማች ነው። መምህር ከመጣ ደግሞ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧ በዛ እናገራል፣ አስተምራቸው ዘንድ መልካም መንፈስ አስተማሪው አንድ ነው። መምህር ተብሎ ሌላው ምን አይባል አይጠራ፣ በዛ ክብር ምን አይበል አይመላለስ። እሺ።
አባታችሁ አንዱ እርሱም የሰማዩ ነው።
አንድ ነው አባታችሁ፣ እርሱ ደግሞ የሰማዩ ነው።
በምድር ላይ ማንንም አባት ብላችሁ አትጥሩ።
በምድር ላይ ማንንም አሜን። ምን ብላችሁ?
አባት ብላችሁ አትጥሩ።
ምድር ላይ ማንንም ምን ብላችሁ? የስጋ አባት ነው እያወራ ያለው አይደለም። የስጋ አባቶችም አሏቸው እኮ፣ ግን ፓፓ አትበሉ ነው እኮ፣ daddy አትበሉ። አሃ የኔ መጽሐፍ ነው እንደዚህ የሚለው መሰለኝ፣ የእናንተ ግልጽ እኮ ነው። ማንንም አባ አትበሉ። እንትን ቅድመ አያቴ ነው የመንፈሴ አባቴ አባት ነው ምናምን ወደዛ ሁሉ ሄዷል ሰው። እዚህ ከአባም አልፎ grandpa ምናምን። አይ ውድቀት ነው እንጂ ክብርን ግን እንዲህ ከተባባልክ የትኛው ወንበር ላይ ነህ? በቃ አለቀ። ቀጥለው።
ሊቃችሁ አንድ
ሊቃችሁ ደግሞ አንድ ነው፣
አንድ እርሱም ክርስቶስ ነውና።
ቆይ እኔ ነኝ አይደለም ያለው። ምክንያቱም ክርስቶስ እርሱ መሆኑን ያላመኑ ብዙዎች አሉ። እያወራ ያለው ማን ነው? ክርስቶስ ማለት ኢየሱስ አይደለም ያለው። ሊቃችሁ ማን ነው? The anointed one ይመጣል ብለው የሚጠብቁት ክርስቶስ አለ። ሊቃችሁ ክርስቶስ ነው። ማንንም ሊቅ ብላችሁ አትጥሩት። እንደሱ ያለ አትበል። ሊቅ ነው ምናምን አትበል። የበቁ ናቸው ምናምን አትበል። አንድ ነው የበቃ ክርስቶስ የሚባል፣ ከሱ ውጭ ማንም ሊቅ አሁን እዚህ ማለት ከሱ ውጭ ማንም ሊቅ እሱ ባይኖር እንደውም እኛ የለንም። እኛ እንዲህ የመሰባሰባችን ልዩ ጥቅሙ ልዩ ክብሩ ለእኛ እኮ አይደለም፣ እሱ ነው። እሱ የመኖሩ የመስራቱ ሕያው ሆኖ ከሙታን ተነስቶ በአብ ቀኝ መቀመጡ ምልክት እኮ እኛ እንዲህ መሰባሰባችን ብንታይ background ኣችን ቢጠና በጣም አስቸጋሪና ማንተዋወቅ ብዙዎች ነን። ግን ደግሞ አንድ common የሆነ ground አለን። ኢየሱስ የሚባለው አስማምቶናል። የገባብን መንፈስ አንድ አድርጎናል። በብሔር በዘር በምናምን ማንተዋወቅ በክርስቶስ ግን አንድ ሆነናል። ሃሌሉያ! ከዚህ በላይ ሊቅ የለም። ለሁሉም እንደየስራው ሳይሆን ለሁሉም ስራውን ሰጥቶ አንድ ያደረገን። አሜን። እሺ እንቀጥል።
ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ።
እሺ እሺ ሊቀ ሊቃውንት ምናምን አትበሉ። ዲበ ኩሉ አትበሉ። መጽሐፉ ነው የሚለው። እሺ ከእናንተ በጣም ከፍ ያለው major one አገልጋይ
ከእናንተም የሚበልጠው አገልጋያችሁ ይሆናል።
ዝቅ ብሎ አገልግሎ። ለካ አንተ የከፍታ ምንጩ ማገልገል ነው። በጣም ከፍ ስትል ምንድን ነው የምትሆነው? አገልጋይ ነው። በጣም ዝቅ ስትል ደግሞ ተገልጋይ ነው የምትሆነው። ተገልጋይ ማለት ህዝቡን ሁሉ መተህ አገልግሉኝ፣ እግሬን እጠቡልኝ ነው የምትለው። ሃይማኖት እንደዛ ነው የሚያደርገው። በሌላው ላይ ምን የምትል የምትፈርድ አንተ በምትናገረው በዛው በምትፈርደው አንተ ራስህ ደግሞ አለህበት። ሃይማኖት ስራው ምንድን ነው? መፍረድ፣ ለሰው መታየት ማድረግ። Okay ቁጥር 13።
እናንተ ግብዞች
አሁን እናንተ ምኖች አፈሙዙን እያዞረው ነው። ቅድም ለደቀ መዛሙርቱና ለሕዝቡ ነው ያወራው። አሁን ግን ማርሹን ቀይሯል። እናንተ ግብዞች ካለ ሌላ ቡድን ነው። ማና ማን ናቸው?
ጻፎችና ፈሪሳውያን።
ጸሐፍትና ምን?
ፈሪሳውያን።
ስለዚህ አሁን ጉባኤ ውስጥ ለካ አራት group ነው ያለው። አንደኛው ደቀ መዝሙር የሚባል ነው። ሁለተኛው ሕዝብ የሚባል ነው። ሶስተኛው ፈሪሳዊ የሚባል ነው፣ ጸሐፍት የሚባል፣ አራተኛው ደግሞ ተናጋሪው ኢየሱስ ነው። እነዚህ አራቱ አንድ ጉባኤ ውስጥ አሉ። ስለዚህ ሲያወራ አሁን ለደቀ መዛሙርቱና ለሕዝቡ መልእክቱ ሌላ ነው። መልእክቱ ሌላ ነው። ወደ ፈሪሳውያን ሲዞር፣ ወደ ጸሐፍት ሲዞር ግን መልእክቱ ከፍ ያለ ነው። መገለጡ ይጨምራል፣ ጥልቀት አለው። ምን ይላል እስኪ?
እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ።
እሺ። እሺ። ማዳጋሻ ካታካሳ ሃይማኖት ስራው ምንድን ነው? መዝጋት ነው። አያስገባም። በሰው ፊት ምን ስለምታደርጉ? ስለምትዘጉ።
ወየውላችሁ።
ወዮላችሁ።
እናንተ አትገቡም፣
የመጀመሪያ ምን አትሉም?
አትገቡም።
ቁርጥሽን እወቂ ነው። እናንተም አትገቡም፣
የሚገቡትንም እንዳይገቡ ትከለክላላችሁ።
ስለዚህ አሁን ሃይማኖት ስራው ምንድን ነው? ሃይማኖት፣ የትኛውም ሃይማኖት ሰዎችን ወደ እግዚአብሔር መንግስት ምን አይልም፣ አይወስድም፣ አያደርስም፣ አያስገባም። አለማስገባቱ ብቻ አይደለም፣ ሰዎች እንዳይገቡ ደግሞ በር ይዘጋል። ሃይማኖት በመፍረድ እንዲህ ካላረክ አትገባም፣ እንዲህ ካረክ ትገባለህ በሚል ሰዎችን መንገድ ይዘጋል። ሰዎች አይገቡም፣ እነሱም ደግሞ መሪዎቹ እነሱም አይገቡም፣ ሌሎቹም ደግሞ አያስገቡም። እናንተም ምን አትሏትም?
አትገቡም።
ደስ አይልም ይሄ ሰባኪ የሆነ በኮብልስቶን እንዳይሉኝ ምናምን ብሎ አይፈራም። ስወጣ ደጅ ቢጠብቁኝስ አይልም። እናንተ ፈሪሳዊ ጸሐፍት፣ አቤት አቤት፣ ስሙ የተጠራ መልእክት ሊነግረኝ ነው ብሎ አቤት እዚህ ነኝ ሲል አንተም አገባም። እናንተ ጸሐፍትና ፈሪሳውያን ሲል ምን የሚሉ ይመስላችኋል? Yes, prophesy, man of God ያሉ ይመስለኛል ጉባኤው ላይ። ለምን ጉባኤ አገልግሎት ነዋ ሊካፈሉ የመጡት። አንድ ላይ ናቸው። ህዝቡም አለ፣ ደቀ መዛሙርቱም አለ፣ ፈሪሳውያንም አሉ። እንደዚህ ዘመን ይሁን አላቅም፣ ብቻ man of God ናስቲ ምናምን ብለው ጋብዘውት ይሁን ፖስት አዘጋጅተው አላቅም። ግን አንድ ወዮ የሚባል ስብከት ሰብኳል። ወዮላችሁ ምን ላችሁ? ወየውላችሁ ዛቻ ነው ማለት። ወዮላችሁ ማለት በቃ ምንም ከዛ ከፍርድ የምታመልጡበት ነገር የለም። ወዮላችሁ። እሺ።
እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ።
እሺ። ደገመው። እሺ። እሺ። በምን ርዝመት?
በጸሎት ርዝመት።
ሃይማኖት በጣም ደስ የሚለው ረጅም ሰዓት ሲጸልይ ነው። ጌታ ስም ይባረክ፣ ሃሌሉያ ምናምን 5 ደቂቃ ጸልይ ከወጣ አንተ ችግር አለብህ። አሁን በጣም የሚያስገርም ነገር ልንገራችሁ። ብዙ እንደዚህ አሜሪካን፣ አውሮፓ ምናምን ያሉ ክርስቲያኖችን ስታያቸው 2 ደቂቃ ነው የሚጸልዩት፣ ከበዛ 5 ደቂቃ። ውጤቱ መዓት ነው። እኛ ተንበርክከን ነው የምንውለው። እስቲ እናጣራለን። ሃይማኖት ሁሌ በጸሎት ርዝመት እንትን አይ ይሄ 3 ቀን ምሽግ ገብቶ አያምንም ታውቃለህ። 7 ማድረግ አለብኝ። አልተሰበረም የዘር እርግማን። በቃ ሃይማኖት ነው። በረጅም ነገር ነው የሚያምነው። ዛሬ በቃ ቀን ሙሉ ቀጠቅጣለሁ ምናምን ብሎ ጸሎት በጸሎት ርዝመት የሚያምነው ማን ነው? ሃይማኖት ብቻ ነው። ያ ማለት ረጅም ሰዓት አትጸልዩ አልኩኝ አላልኩኝ። አማኝ እኮ ከጸሎት ውጪም አይኖርም። አማኝ ከጸሎት ውጪ አይኖርም። እንደገና አማኝ ጸሎት ውስጥም አይኖርም። እሺ ላብራራው። ከጸሎት ውጪ አይኖርም ማለት እንደ ሃይማኖት ረጅም ሰዓት የጸሎት ሰዓቴ ነው እንዳታንኳኩ እንዳትረብሹ ብሎ አይውልም። እየሄደም ጸሎት ውስጥ ነው። 24 ሰዓት ህብረት ውስጥ ነው። ታክሲ ውስጥ ሲገባ፣ መንገድ ላይ ሲሄድ ሌላ ስራ የለውም። ከእግዚአብሔር ጋር ምን ውስጥ ነው? ህብረት ውስጥ ነው። ሳታቋርጡ ጸልዩ ስላለ ጸሎት ለኛ የምንተነፍሰው አየር ነው። ለምን? ከአባታችን ጋር ማውራት ስለሆነ። ሃይማኖት ግን ምን ያደርግሃል? ከሁሉ ለይቶ ረጅም ሰዓት ፕሮግራሙን ነው የሚያወራ፣ ስርዓቱን ነው የሚያወራ። በጸሎት ርዝመት ምን ያደርጋሉ?
እያመካኛችሁ የመበለቶችን ቤት ስለምትበሉ።
እያመካኛችሁ ይሄ በዚህ ዘመን ቋንቋ ሲተረጎም ያኔ መበለቶች ጋር door to door እየሄዱ ጸበል ርጫለሁ ወይም something ብለው ጸሎት አስረዝመው የ5 ሰዓት ማን የ5 ደቂቃ ጸሎት ከሆነ ፖስታው ትንሽ ነው የሚሆነው። ረዘም ማድረግ አለብህ የተሻለ እንዲመጣ። አሁን ደግሞ guest house ግባና እንዴት አድርጌ እንደምወዘውዝልህ ረጅም ሰዓት ነው ፈጀው። Personal ነው የምጸልይልህ። Personal ከሆነ personal ይሆናል ዋጋው። እንደሱ እውነቴን እኮ ነው የማወራቸው። እንትኖ ወደ አንዳንዴ መማር አለብና ከዛ አውጥተን አሁን ይሄ የዚህ ዘመን ቋንቋና አገልግሎት ቢሆን ምንድን ነው የሚሆነው? እንደነሱ መበለት ቤት እኮ አይሄዱም። ነይ ግቢ ነው የሚሉሽ። ረጅም ሰዓት ነው። ስንት ነው ያንቺ? ባለ 3000 ነው። ተሳክቷል። ሂጂ። የ3 ሰዓት ከሆነ ለምን 5 ደቂቃ እንደዚህ ሲነኩ በ5 ደቂቃ ውስጥ እንደዚህ በነኩበት በጣም ብዙ ሰው ያስተናግዳል። Calculate ረጅም ሰዓት የምትፈጅ ከሆነ እንትኑ መጨመር አለበት። ካልሆነ ገቢ እየተቋረጠ ነው። አሜን በል። አሁን እኮ አንድ ልጅ ነበር እንደዚህ ሳወራ አቤት አቤት ቀንቶ እኮ ነው ምናምን አለኝ። ከዛ በጣም ደስ ስላለኝ ንግግሩ ጠራሁትና እንትና የሚባል ተነስቷል አሉ፣ እስኪ check አድርገው ግባና እዛ መፍትሄ አለ አልኩት። ሆን ብዬ ነው። ሄደ፣ 7,000 ብር ከፈለ። አንድ ቀን ነው የቆየው። 12 ሰዓት አዋሉት። 7,000 ብር ከፈለ። ማታ ላይ ሸኙት። አሁን ቀንደኛ እያሳደደ ይሄ ሌባ ይላል። ሞኝ ከራሱ ውድቀት ነው የሚማረው። አለቀ። ብልጥ ደግሞ ከሌላ ውድቀት ይማራል። እና አሁንም አንዳንዶቻችሁ የሆነ ነገር እያሰባችሁ ስላላችሁ ዱብ ዱብ አድርጓት፣ እንትን ኮብልስቶኗን አስቀምጡና በስነ ስርዓቱ ጌታ እንደዚህ ይላችኋል፣ ይሄ ማለት ነው ብሏቸዋል። ግልጽ የሆነ በጸሎት ሰበብ በሃይማኖት ሰበብ የሚደረግ ምንድን ነው? ብዝበዛ ነው። መበለቶችን ነው የሚለው። መበለት ምን አይነት ሴት ነች? ባል የሌላት አይደል እንዴ? Okay፣ እርዳታ የሚያስፈልጋት የብዙ እንትን ህመም ውስጥ ናት፣ ሀዘን ውስጥ ናት፣ በብዙ ችግር ውስጥ የምታልፍ ናት። ልጅ ጥሎባት ሄዶ ሊሆን ይችላል። መታገዝ ያለባትን እነሱ አይምሩልህም። ሃይማኖት ክፋቱ ምንም ውስጥ አያገባውም። የራሱን ጥቅም ብቻ ነው የሚያየው። ስንት ይዘሻል ነው እንጂ ስንት ያስፈልግሻል አይልም። ኢየሱስ ደግሞ አደርግልህ ዘንድ ምን ትወዳለህ ይላል። ካንተ አይፈልግም፣ ላንተ ነው የሚያካፍለው። ህይወት ሁልጊዜ ሰጥቶ ነው። ከዛስ ፍቅሩ ነክቶ ለእንዲህ አይነቱማ ብለህ ህይወትን ትሰጠዋል። ሃይማኖትስ ይቀበልህና ቀጥቅጡት ነው የሚለው። አልተሳካም እኮ የእግዚአብሔር ሰው ብለህ ተመልሰህ ከሄድክ በህይወት ቆርጠ ነው። የምሬን እኮ ነው የማወራው። እሺ መንፈሳዊውን ዓለም ልንገራችሁ። እግርሽን ሊሰብር ያለ ዘንዶ ተሰበረ ካለሽ በቃ ዘንዶውን አሰማርቶታል። Expect አድርጎ ቀጥሎ ይመጣል። እንዴ ምናምን ብለህ ክው ካልክ በር ከፍተሃል። ሰላም ለኪ ብሎ ይነድፋል። In Christ ያለህን ማንነት ስታገን no፣ እኔ ውስጥ የሚታየኝ Christ ነው። እኔ እባብና ካየህም ዘንዶ እግሬ ስር ስረግጠው ነው እንጂ ሲረግጠኝ አታይም። Hello። ምክንያቱም spirit world ላይ fear ነው የሚለቀው። መጀመሪያ ሰይጣን ፍርሃት ባንተ ህይወት ላይ ይለቃል። የሆነ ጨረሮችን ሲለቅ ነው እንዴ ሌሊት አደቡብኝ እንዴ? አያደባብህም። በአንተ ላይ ከኢየሱስ ፈቃድ ውጪ የሚሆን ነገር የለም። በደም የተገዛ በዋጋ የተከፈለብህ እግዚአብሔር የራሱ ያደረገ ንብረት እንጂ ማንም ያሴረው ነገር አንተ ላይ apply የሚሆን አይደለም። በክርስቶስ ነህ፣ የክርስቶስ ነህ፣ ደግሞም ለክርስቶስ ነህ። ርስቱን ለማላገጫ አሳልፎ አሜን። እስኪ ጩና የእሱ ነኝ በለኝ።
የሱ የሆነ ንብረት ለማላገጫ የማይሰጥ እግዚአብሔር እኛ ምን ሆነን ነው የማይሆን ነገር የምናምነው? ከስራ ብዛትም ሊታይ ቢችል፣ እሱም ደግሞ በር ከፍቶ ሊታይ ቢችል፣ ህልሞች ብዙ አይነት ነገሮች ይታያሉ። ይሄን ሳነሳ ሆን ብዬ ነው። እሺ፣ መንፈስ click ስላደረገ አሁን በዚህ ሳምንት ራሱ ያስጨነቃችሁን ህልም ያያችሁ ሰዎች ዘና በሉ። በቃ ጌታ ይላችኋል። ምን በሉ? በቃ አልሰማሁም። ምን ምን አልሰማሁም፣ አላመናችሁትም። ምን ምን በሉ? ዘና ማለት ምን ማለት ነው? ሞክረኛ ማለት እኮ ነው። እያሳደደህም ያለ ይሁን እያስጨነቀ ያለህም ቢሆን እስቲ ምን በለኝ። እኛ ንብረትነታችን by the way በዓለም እያለን እንኳን ራሳችንን ጠብቀን ዛሬ አልደረስንም። በጌታ ከሆንክ፣ ንብረት ባለቤት ከቀየርክ፣ በአንተ ላይ ዋጋ የከፈለልህን ደሙን የከፈለ ኢየሱስ ከያዘህ በኋላ፣ ከዛ በኋላ ጠላት አሳዶ አሳዶ ተኝተህ ብታድር እንኳን ታስፈራለህ። እንቀጥል።
በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ።
እሺ ወየውላችሁ።
ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን።
ምርቃት ጀመረ ኢየሱስ። ምኖች?
እናንተ ግብዞች።
ግብዞች። ስለዚህ ሰዎቹ ምን አይነት ናቸው?
ግብዞች።
ግብዝ ምን አይነት ሰው ነው?
አስመሳይ ማለት
አይደለም፣ ቲያትረኛ፣ የሱ ያልሆነን ገጸ ባህሪ እንዲጫወት ያንን የተደረሰን ድርሰት ገጸ ባህሪውን ተላብሶ መድረክ ላይ stage ላይ የቆመ ነው እንጂ normal ቲያትረኛ ሳይሆን መድረኳ ላይ ያለ ባህሪው ሌላ ነው፣ ሰውየው ሌላ ነው፣ ግን ድርሰቱን ብቻ ነው እዛ ጋ የሚተውነው። እናንተ ግብዞች ማለት ልክ እንደዚህ በግብዝነት ህይወታቸው ምን ውስጥ ነው? Artificial የሆነ የተተወነ እንጂ ማን የተደረሰ እንጂ የራሳቸው ማንነት አይደለም። እናንተ ግብዞች።
አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የገሃነም ልጅ ስለምታደርጉት
በሆነም ጊዜ ከእናንተ ይልቅ ምንድን ነው የምታደርጉት? ሁለት እጥፍ የገሃነም ልጅ ስለምታደርጉት ወዮላችሁ።
ወየውላችሁ።
ቀጥል።
እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውሮች መሪዎች ወየውላችሁ።
ድገመው። ይህንን ምንድን ነው ምርቃቱን ብቻ። እውሮች ቅድም ግብዝ ነበር ያላቸው፣ አሁንስ እውር።
መሪዎች። እውሮች።
ስለዚህ እውር ምንድን ነው ስራው? እውር የመጀመሪያ ስራው አሁን የአይን እውርነት አይደለም የሚያወራው፣ እያወራ ያለው የእውቀት እውርነት ነው። እነሱ ምን ብለው ነው የሚያስተምሩ? ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም ግን በቤተ መቅደሱ ወርቅ፣ ማለትም ቤተ መቅደሱ በወርቅ ተለብጧል። በወርቁ ከማልክ ትገኛለህ፣ በቤተ መቅደሱ ግን ችግር የለም ይላሉ። ስትታወር ማለት ነው። ግን ወርቁ እኮ ቤተ መቅደሱ ስላለ ነው ወርቅ የተለበጠው። Okay፣ እውሮች መሪዎች ወዮላችሁ። እሺ።
እናንተ ደንቆሮዎችና እውሮች።
ሌላ ምርቃት፣ ደንቆሮ፣ እውር። ሃይማኖተኛ ሰው ምንድን ነው? ሃይማኖተኛ ሰው ሌላ ምንድን ነው?
እውር።
ሃይማኖተኛ ሰው ሌላ ምንድን ነው? ግብዝ ነው። እሺ ቀጥል።
ማናቸው ይበልጣል?
እሺ።
ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ?
እሺ።
ደግማችሁም
ማለትም የሚበልጠውን አያዩም፣ የሚያንሰውን ነገር በሚበልጠው ይተኩታል። ሃይማኖት እሱ ነው ስራው። ኢየሱስ የሚበልጥ ነው፣ ግን እነሱ ከኢየሱስ ይልቅ ምንን ስርዓትና ደንብ ላይ ትኩረት ያደርጋል። Okay።
ደግማችሁም ማንም በመሰዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ።
እሺ። እሺ። እሺ።
እናንተ ደንቆሮችና እውሮች።
እናንተ ደንቆሮችና ምኖች?
እውሮች።
ይህም ሌላ በረከት ነው፣ ድጋሜ ነው። እኔ ግን ምን እንደሚገርመኝ ልንገራችሁ። እንደዚህ አይነት ስብከት ሲሰብክ ኢየሱስ ህዝቡ ቁጭ ብሎ ፈሪሳዊ ራሱ ማለት ነው። በእርግጠኝነት ምን እንደሚሉ ልንገራችሁ። እውነት እኮ ነው እንደሱ ነው የሚሉት። የጽድቅ አገልግሎት አይደለም፣ የኩነኔ አገልግሎት ነው። እነሱ ሰውን የሚያደርጉትን ነው ሰው ግውን የሰጣቸው። እውነት እኮ ነው። ፕሮግራሙ ሲያልቅም እንዳሉ ታውቃለህ፣ ልክ ልካችንን ነገረን ያለ።
አንዳንዶቻችን እንደምንለው ማለት ነው። ሃይማኖት መጥቶ በር ላይ እዚህ መድረክ ላይ ቆሞ አንተ ጨምላቃ እንዴት እንዲህ አይነት አገልግሎት እዛ ካፌ ቁጭ ብለሽ እያማሽ እግዚአብሔር እንዲቀባሽ ትፈልጊያለሽ? እውነት እኮ ነው ይላል። ቅባት አታገኝም። እውነት እኮ ነው። ሲወጣ check አልኩት። ወይኔ የዛሬው ስብከት ምን ልክ ልካችንን ነገረ። ልክህ ይሄ ነው ማለት ነው። ድንቁርና ዕውርነት ነው ልካችን። ልካችን እኮ Christ ነው። እኔ በክርስቶስ ያለኝን ነው እንዲነግረኝ የተጠራው። የእግዚአብሔር ቸርነት፣ ምሕረት፣ የማያልቅ በጎነት እያለው ለእኔ ፍርድ የለውም እግዚአብሔር። በክርስቶስ ምሕረት ነው ያልነው። ኧረ አሜን። እውሮች፣ ዲዳዎች፣ ደንቆሮች፣ ግብዞች የእግዚአብሔርን ቤት ምን የምታደርጉ? የምትበዘብዙ። እሺ እንቀጥል።
እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሰዊያው?
እሺ።
እንግዲህ በመሰዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል።
እሺ።
በቤተ መቅደስም የሚምለው በእርሱና በእርሱ ላይ በሚኖረው ይምላል።
እሺ።
በሰማይም የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል።
እሺ።
እናንተ ግብዞች፣
እናንተ ምኖች? ግብዞች። እሺ።
ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ
ስሙት። እሺ። ከምን ከምን? ከአዝሙድ፣ ከእንስላል፣ ከከሙን ምን ያወጣሉ?
ከከሙን አስራት ስለምታወጡ
አስራት ያወጣሉ። እሺ።
ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ።
እሺ። በሕግ ያለው ምንድን ነው? ፍርድ፣ ምሕረት፣ ታማኝነት። ይህንን ዋና ነገሩን ይተውታል። ፍራንካዋን ግን ይይዟታል። ከጥቁር አዝሙድ፣ ከከሙን አይደል፣ ከእንስላል ምን ብል አስራትን አምጣ ብለው ምን ሆነ ይቀበሉታል። ስለዚህ ዋና መልእክታቸው የትኛው ነው? አስራት። ፍርድ፣ ምሕረት፣ ታማኝነት ግን ሁለተኛ ነው። እነሱን ስለምትተዉ፣ አስራቱን ብቻ ትኩረት ስለምታደርጉ፣ ገንዘብ ላይ ትኩረት ስለምታደርጉ ወየውላችሁ።
ወየውላችሁ።
እሺ።
ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር።
ሌላውን ሳትተዉ ፍርድ፣ ምሕረት፣ ታማኝነት እያለ ቢሆን አስራት የምትጠይቁት እሰየው፣ ሕጉ ያን ስለሆነ። ግን በሕግ ያለው ዋና ነገር ምንድን ነው? ፍርድ፣ ምሕረትና ታማኝነት። እሱን ትታችሁታል። ዋናውን መልእክት ትታችሁታል። ከዛስ ዋናውን ስትሰብኩ የሚከተለውን ነገር ይዛችሁታል። እስኪ ማቴዎስ ወንጌል ምዕራፍ 7 ቁጥር 1።
እንዳይፈረድባችሁ
እንዳይፈረድባችሁ
አትፍረዱ።
እሺ፣ ምን አትበሉ? አትፍረዱ። Okay፣ still ለማን ነው እያወራ ያለው? ለ church አይደለም እያወራ ያለው። ከፋፍሎን ተምራችኋል ብዙዎቻችሁ። እያወራ ያለው ለተራራው ስር ለተሰበሰቡ አይሁዳውያን ናቸው። አይሁድ ስራው ምን ስለሆነ ነው?
መፍረድ።
መፍረድ ነው። ሃይማኖት ሌላው ላይ ጣት እየጠቆመ መቀጥቀጥ ብቻ ነው። አትፍረዱ ምን እንባቸዋል?
በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል።
እሺ። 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 እሺ።
በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ?
Okay። ሃይማኖት ሁሌ ምንድን ነው የሚያየው? ሌላው ላይ ያለውን ትንሽዬ እንከን ጉድፍ ነው የሚያየው። እሺ።
በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም?
ምሰሶ ምንድን ነው? ይሄኛው ፖሎ አይደል? አዎ፣ ይሄ ፖሎ አሁን ትልቅ ነው። እሺ፣ እኔ እዚህ ጋር እኔ ላይ ያለ ቆሻሻ ነው የሚታየው፣ ይሄኛው ነው የሚታየው። ሰውየው ትልቅ የምሰሶ አለበት እላዩ ላይ፣ ግን የራሱን ምን አያይንም። ሃይማኖት ስራው ይሄ ነው። እና ጴንጤዎች ምን እንደሚያሳዝኑ ልንገራችሁ። ትልቅ የምሰሶ ያለበት ሰውዬ አንተ እንዲህ ነህ ሲለው እንዴት እንዲህ ይለኛል ብሎ ይናደዳል ሰውዬው። እሱ ላይ ያለውን ትልቅ ምሰሶ ያለባቸው ሰዎች ሁልጊዜ የሌላው ትንንሽ ነገር እያሳደዱ ሌላው ላይ ምን ማድረግ፣ መፍረድ ባህሪያቸውን። የአሮጌው ሰው ባህሪ በሌላው ላይ በመፍረድ ነው ምን የሚያደርጉት የሚሆኑት። ኢየሱስን ደግሞ እዩት። በትልቅ ወንጀል የተያዘች በዝሙት ሲያገኝ እንሰይ እጄ ገባሽ አይደለም ያለው። ሊፈርዱባት ያሉ የሙሴን ሕግ ማዕከል አድርገው ሙሴ እንዲህ ብሎናል፣ ይኸው እጅ ከፍንጅ ይዘናታል፣ ምን ትላለህ አንተ? ድንጋዮቹን እኮ ይዟል። በስመ አብ አገኛችኋት፣ በልበሏት አይደለም ያለው። ከእናንተ መካከል ኃጢአት የሌለበት ምሰሶ የሌለበት ምን ይበል ይንዘር ሲል ሁሉም ምሰሶ ትዝ አለው። እኔም አለብኝ እያለ ጥሎ ነው የሄደው። ግን አንድ ሰውዬ ብቻውን ቀርቷል። ምሰሶ የሌለበት፣ ኃጢአት ሰርቶ የማያውቅ፣ አይሁዳዊ የሆነ፣ የሙሴን ሕግ ማስፈጸም የሚችል እንዲህ ነው ያላት እሱ። እኔም ሃሌሉያ ከነሱ ያስተፋሽ እግዚአብሔር እጄ ላይ ጣለሽ። ሃሌሉያ ስም ይባረክ። በይነይ ልፈንክትሽ አይደለም ያለው፣ አልፈርድብሽም። ምን አልልብሽም? አልፈርድብሽም። ሃሌሉያ። እግዚአብሔር በክርስቶስ ፍርድ አይደለም ያመጣው፣ ምህረት ነው ያመጣው። ሃይማኖት ግን ሁልጊዜ ምንድን ነው የሚያደርገው? በሌላው ላይ ያለውን እያሳየ የራስን እንዳናይ ነው የሚያደርገው። በፍርድ እንድንመላለስ፣ ሌላውን እንድንኮንን፣ የራሳችን እንዳይታየን ነው የሚያደርገው። ይህ አይነቱ የህይወት መስመር የሃይማኖት ቤት እንጂ የህይወት ቤት አይደለም። ህይወት ሁልጊዜ ምንድን ነው የሚያደርገው? ህይወትን ያካፍላል። ዮሐንስ ወንጌል ምዕራፍ 3 አገኛችሁ? ቁጥር 16።
በእርሱ የሚያምን ሁሉ
በእርሱ የሚያምን ሁሉ
የዘላለም ሕይወት እንዲኖረው እንጂ
የዘላለም ሕይወት እንዲኖረው እንጂ እሺ
እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ
እግዚአብሔር አንድያ ልጁን እስኪሰጥ ድረስ
ዓለሙን እንዲሁ ወዷልና።
እንዲሁ ወዷል። ቁጥር 17።
ዓለም በልጁ እንዲድን ነው እንጂ
ዓለም በልጁ ምን እንዲል እንዲድን ነው እንጂ
እንዲድን ነው እንጂ በዓለም እንዲፈርድ
ልጁ በዓለም ላይ ምን እንዲል እንዲፈርድ
እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
አለቀ። እኛ አሁን ዮሐንስ 3:16ን በደንብ ነው የምንወዳት። 17 ግን አንሻገርም። 16 ብቻ ሳይሆን ግን መልእክቱ እስከ ታች ድረስ ነው የሚወርደው። ዓለም በልጁ ምን እንዲል ኢየሱስ የመጣው ለማዳን እንጂ ለመፍረድ፣ ሃይማኖትስ ለመፍረድ እንጂ ለማዳን አይሰራም።
እንዲድን ነው።
ኢየሱስስ ለማዳን እንጂ ለመፍረድ፣ ዓለም በልጁ እንዲድን ነው እንጂ ዓለም በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከውም። የያዝነው ኢየሱስ ፈራጅ ሳይሆን በእኛ ላይ ሊፈርድብን ሳይሆን የተላከው ሊያድነን ነው። ያንን የፍርድ ጊዜ አለ። አዎ፣ መጨረሻ ላይ ይፈርዳል። አዎ፣ እሱ issue ውስጥ አይገባም። አሁን እያወራ ያለሁት ኢየሱስ ሕይወት ነው፣ ፍርድ አይደለም። ሃይማኖት አስፈጻሚ አይደለም። አይሁዳዊ ግን ሁሌ ማን ላይ ይጠቁማል ያረጋል። ሃይማኖት ስራው ያ ስለሆነ ጳውሎስ ምን አለ? ስለዚህ አንተ የምትፈርድ ሰው ሆይ፣ ምን የምትል የምትፈርድ ሰው ሆይ የምታመካኘው የለህም። ወደ አንተ ሲመጣ ማመካኛ በሌላው በምትፈርድበት ነገር ራስን ትኮንናለህ። አንተው ፈራጅ እነዚያኑ ታደርጋለህ። ከእንደዚህ አይነት ህይወት እግዚአብሔር ያውጣል። ኢየሱስ ለሌሎች ባለው ምሕረት የምህረትን መንፈስ እያካፈልን መኖር ይሆንልን። ሃይማኖት ሁልጊዜ በሰዎች ላይ መፍረድ የሰዎችን ህይወት ለግሉ መጠቀም ብቻ ነው። ህይወት ብቻ ነው ለሌላው የሚኖረው። ሃይማኖት ሌሎቹን ለሱ መቆም ነው የሚያኖራቸው። እሱን የሚነካው ነገር ከተገኘ ሁልጊዜ ይገላቸዋል። ህይወት ግን ይቀጥላል። ሊፈርድ ሳይሆን ምን ሊያደርግ ስለመጣ? ሊያድን ስለመጣ።